ነግሬዋለሁ። የተጻጻፍነውም ይሁን የተደዋወልነው ላስተላልፍ ወይ ስለው ይሄ ሚስጥር ይሁን ግን አንድ ነገር ልንገርህ ብሎኛል። ስለ እስረኞች ጉዳይ አሁን መናገር የምትችለው ተግባራዊ ስራዬ መሆኑ እንኳን ባውቅ አላሰራ ስላሉኝ ነው። እስረኛ እንዲታሰር ማንም አልፈልግም። አንድ ትግራይ ውስጥ እንዲታሰር አልፈልግም ነበር። ግን ማን ያስፈታቸው? ታገሰኝ ብሎ ነበር። አሁን እስረኞች እንደፈታ ትናንትና ሰምታችኋል። ይህም ለዶክተር አብይ የበርዝዴዩ ሽልማት እንደሆነ ነው ከውስጥ መረጃ የሰማሁት። ገና ሌሎች ይፈታሉ። ለዶክተር አብይ ምን አስተላለፈለትም ገና ነግራችኋለሁ። አሁን ይህ ብቻ አይደለም። ህወሓቶች ጭንቀት ውስጥ ስላሉ የማያደርጉት ነገር የለም። ትግራዋይ ክትነቅሕ ይግባኣካ። ናይዞም ሰባት እዚኦም ሻጥር መወዳእታ የብሉን። እዞም ዓሌታዊ ጉጅለ ህዝቢ ትግራይ ከመይ ከም ዝጨፍጨፍዎ ሊላይ ሃይለማርያም ቅድሚ ሕጂ ንሰምዖ ነርና ኢና ብወረ ንሂን ምሂን። ሕጂ ግን መን የርድእ ዝነበረ መን ይቕበር ዝበሃል ምስላ ሕጂ ብሙሉኣ ተረዲኣትካ ኣላ። ሊላይ ሃይለማርያም ኩላ ምስጢሮም ኣጋሊፅዎም እዩ ዘሎ። ወዲ ብላታ ሃይለማርያም ወዲ ሓቂ። እዝታት እዩ ሕጂ ከደንግፆም ዝኽእል ህወሓት። እወ ገና ኣው ኣው ክብሉ እዮም። እስኪ የማነ አሁንም እየደወለ ነው። አዎ የማነ መጥቷል። ሰላም የማነ።
አቤት።
እሺ፣ እንዴት ነህ? ሰላም ነው? ስማዕ ቪዲዮ፣ እሺ፣ ቪዲዮ ክፈተውና ላይቭ ላስገባህ ነኝ። ያው እንደምትሰማው ህወሓቶች ምን እያሉ እንደሆነ ሰምተሃል። እንግዲህ ለህዝብ መልእክት ማስተላለፍ ስላለብን ነው። የማነ ላይቭ አስገብቼዋለሁ። እንግዲህ መላው የኢትዮጵያ ህዝብ የማነ ምንድን ነው እየተባለ ያለውና ተደብድበሃል ነው ፎቶዎች እየወጡ ያሉት። በጣም በእኔ በውስጥ መስመር እየገቡ ነው ያሉት። እስኪ ለህዝብ ጤንነትህንና መልካምነትህን አስተላልፍ እና ምንድን ነው እየተባለ ያለው?
እሺ፣ በቅድሚያ አመሰግናለሁ መለስ ጓዴ። አንተ የፈንቅል መስራችና የፈንቅል ከፍተኛ አመራር እንደሆንክ ይታወቃል። እኔ እንግዲህ የደረሰኝ ነገር የለም፣ ግን እንደምታውቀው ምኞት አይከለከልም። ሁሌም እነሱ እንደሚያውቁት እነሱ ጉልበተኞች እንደሆኑ፣ እነሱ ገዳይ እንደሆኑ፣ ሌላው ተገዳይ እንደሆነ፣ እነሱ አሸማቃቅ ሌላው ተሸማቃቂ እንደሆነ ነው የሚያውቁትና እኔ እስከማውቀው ድረስ ዛሬ ሲኤምሲ ላይ አልሄድኩም። እኔ ራሴ ቦታ አለኝ። ማንም አልነካኝም፣ ሊነካኝም አይችልም። ግን በጣም የሚገርም ነገር ነው፣ ፎቶውን አውጥተውታልና በዚህ አጋጣሚ አንተም ለማመሰገን እፈልጋለሁ። ግን በዚህ አጋጣሚ የፌስቡክ ተከታታዮቼ፣ የፈንቅል ደጋፊዎች በዚህ አጋጣሚ ተጨንቃችሁ ላቀረባችሁልኝ ድጋፍና ለሰጣችሁኝ ድጋፍ በፈንቅል ስም አመሰግናለሁ።
በጣም እናመሰግናለን። የማነ ግዴታችን ነው። ጀግና ማንም እንደማይነካው ማወቅ አለበት የኢትዮጵያ ሕዝብ። አዎ የእነሱ የውሸት ፕሮፓጋንዳ የታወቀ ነው። አሁንም ማወቅ ያለባቸው የማነ ሴፍ ቦታ ነው ያለው፣ ራሱን የሚጠብቅ ልጅ ነው። ምክንያቱም የህዝብ አደራ ያለበት ነው። የህዝብ አደራ ያለበት እነሱ እንደሚሉት በተረት ተረት የሚገኝ እንዳልሆነ ማንም ሊያውቀው ይገባል። አሁንም ፈንቅል ታሪካዊ ስራ እየሰራ ስለሆነ ያን ታሪካዊ ስራ እንዳይነቃና አሁን እየሰራ ነው ያለ አጀንዳዎች ለማፍረስ ሆን ተብሎ እንደሆነና ምን ድረስ እየሄድን እንደሆነ ለህዝብ እስኪ መልእክቶች ያስተላልፍ። By the way የፌስቡክ አካውንቱ ተዘግቶበታል። አካውንቱም አሁን ከስር አደርግላችኋለሁ። በዚህ ምክንያት የማነ አዲስ አካውንት ከፍቷል። በዛን እንድታገኙት ነው የምንፈልገው። እስኪ ተቋርጧል መሰለኝ፣ አንድ ጊዜ ጠብቁን። አሁን እንደምታዩት ነው የህወሓቶች ተንኮል። ደብድበውታል ብለው ያው አንድ ከኛ የሆነ ፎቶ የተለበሰውን ትኩስ ፎቶ አነስቶ ነው የሚልከው። እንግዲህ የማነ ግን በፍጹም በፍጹም ጤነኛ እንደሆነ ያያችሁት ነው ያላችሁት። የህወሓቶች ሴራ ይህ ነው። ለምን ይመስላችኋል? ስራችንና ያለው ድርጅታችን በተለይ ትግራይ ውስጥ ያለው ወጣቱን አቴንሽን ለመስራትና ይኸው እሱንም እንኳን ደብድበነዋል እናንተንም እንደዚህ እናደርጋችኋል ለማለትና ሀሳባችሁን ለማስቀየስ ነው። ማንም በአሁኑ ሰዓት የማነ እነሱ እንደሚያስቡት አይደለም። ስራ ላይ ነው ያለው። ፌስቡኩ ቢዘጋም እንኳን ከስራ ማቆም አልቻለም። በተግባር ላይ ስራ ያለ ሰው ነው። ማንም አያስቆመውም። አሁንም መሀል ላይ ይገባሉ። እስኪ አሁንም ቴንሽን ለመሳብ ነው፣ ሀሳባችን ለመስረቅ ነው። ሸር አድርጉት። አሁንም ሁሉም ሰው ይወቀው። የማነ ጤነኛ ነው። የማነ ሰላም ነው ያለው። አሁንም የእነሱ ሴራ ማለቂያ የለውም። የኢትዮጵያ ሕዝብ ማወቅ ያለበት የማነ ምንም አልሆነም። የውሸት ትርክ ነው የነሱ፣ ደብድበነዋል ብለዋል። የማነ የሚደበድበው ማንም ካጠገቡ አያልፍም። ጀግና ነው የማነ፣ አንዱን ራሱ መጠበቅ የሚችል ነው። እነሱ እንደሚሉት የማነ በቀላሉ የሚጠቃ ሰው አይደለም። የማነ የሚሞተው ህዝብ ላይ መቀሌ ውስጥ ለህዝብ ብሎ እንጂ እነሱ እንደሚሉት በየመንገዱ የሚገኝ አይደለም። አሁንም ማወቅ ያለባችሁ ማንም ማንም አያስቆመውም ትግላችን። ፈንቅል ማለት በአሁኑ ሰዓት የሚሊዮኖች የትግራይ ህዝብ ነው። ፈንቅል ትግራይ ውስጥ ታሪካዊ ስራ እየሰራን ነው። ማንም አያስቆመንም። ይህን ታሪካዊ ስራ በቀላሉ የሚቆም አይደለም። የሚቆመው ህወሓት የሚባለው የሽማግሌዎች ቡድን ይህ አሸባሪ መቃብር ላይ ወደ ህግ ስናቀርባቸውና ስናቀርባቸው ብቻ መሆኑን መላው የኢትዮጵያ ህዝብ ሊያውቅልን ይገባል። ስራችን በቀላሉ ማንም አያስቆመውም። By the way ወይ እኔ ወይ የማነ ስለተነካን አይደለም። የፈንቅል የሚሊዮኖች የትግራይ ህዝብ ድምፅ ነው። የትግራይ ወጣት የመሰረተው ኃይል ነው። በወጣቱ ውስጥ ኃይለኛ ጉልበት ያለው ነው። ንቅናቄው እነሱ እንደሚያስቡት አይደለም፣ ያውቃሉ። ለዚህ ነው እኮ አሁንም የየማነ አባት ሚዲያ ላይ ያቀረቡት ለምን ይመስላችኋል? ፈንቅል ምን ያህል እንዳስጨነቅናቸው እኮ ነው። የየማነ አባት እንግዲህ አባት ልጅህን ካድ ብለህ ማምጣት ማለት ራሱ ስርዓቱ ምን ያህል እንደተንቀጠቀጠና እነ ጌታቸው አሰፋ እነ ስብሐት ነጋ ምን ያህል እንዳሸበረው ይሄ የፈንቅል ንቅናቄ የህዝብ የወጣቱ ድርጅት አቅማችን ምን ያህል ድረስ እንደሆነ ስላወቁት ነው። ያ ባይሆን ኑሮ የማንን አባቱን አያስጨንቁትም ነበር። የማንን አባት ጎትተው ይህን አያመጡም ነበር። ያ ባይሆን ኑሮ እያያችሁት ነው። የማን እንደዛ ያደረግነው አንዴ የምርጫ ቦርድ አሁን by the way ህወሓቶች ተሸብረዋል ብቻ ሳይሆን ገበናቸው ተገልጧል። ሊላይ ታሪካዊ ስራ ሰርቷል። በእውነት ሊላይ ኃይለ ማርያም እኔ በእውነት በእውነት በህይወቴ የህወሓት ገመና ህወሓት ሆኖ በትክክል ያጋለጠ የመጀመሪያው ለእኔ ይሄ ነው። የመጀመሪያው ስንቶች የህወሓት ባለስልጣኖች አሉ፣ ስንቶች አሉ። ገበና እንዳይወጣ ህወሓት ያን ሁሉ በድላቸው እንኳን ከመሸሽ ውጭ አንድም ነገር ሊተነፍሱ አይችልም አብዛኞቻቸው። ለምን? በጣም ይገርመኛል እኔ። ሊላይ ግን ገበናቸውን አጋልጧቸዋል። ሊላይ ካጋለጣቸው አንዱ አሁን ራሱ ትውልዱ ቦታው የወረዳ ቆላ ተንቤን የሆነው እንኳን ተጋዳላይ አብርሃ እንዴት አድርገው አባይ ፀሐዬና እንግዲህ አባይ ፀሐዬና ስብሐት ነጋ ገፍትረው ገደል ገፍትረው 1973 ዓመተ ምህረት ይህ የተንቤን ልጅ በሐሳብም በእውቀት ስለሚበልጣቸው ገደል ገፍትረው ጣሉት። ይህንን መረጃ ይኸው ነው የሚያወጣው። የህወሓቶች ወንጀል ይህ ብቻ አይደለም። ህወሓቶች በሙስና የተጨማለቁ ብቻ ሳይሆን በወንጀል የተጨማለቁ ቡድኖች ናቸው። የትግራይን ህዝብ በቁሙ ቀብረውታል። ከ2000 በላይ ወጣቶች፣ የትግራይ ወጣቶች አጋሜ ናችሁ ተብለው፣ እንደርታ ናችሁ ተብለው፣ ተንቤን ናችሁ ተብለው፣ ወልቃይት ናችሁ በመባል ብቻ በቁማቸው የቀበሯቸው ናቸው እነዚህ ሰዎች። ያ ብቻ አላበቃም። ሐውዜንን አስጨፍጭፈዋል። ሀየሎም እንዳስገደሉትም ሊላይ by the way ሀየሎም አርአያ የገደለው ስብሐት ነጋ እንደሆነ ሊላይ አጋልጧል። ሀየሎም አርአያ እንግዲህ ተመልከቱት። ሀየሎም አርአያ በጣም ተንኮላቸው ከኤርትራ ህዝብ ጋር ለማጣላት ኤርትራው እንደገደለው ነበር ሲያነዝቡት የነበሩት። ሀየሎም አርአያ ግን የገደለው ስብሐት ነጋ በራሱ በራሱና በራሱ እንደሆነ ሊላይ አጋልጧል። ሊላይ ከሀየሎም ገደለው ብለው እነሱ ያ ያመጣው ልጅ የዛን ቀን 3 ቀን ተከታታይ ከያሲን ጋር ተከታታይ 3 ቀን ሄልተን ሆቴል አብረው ሲያመሹ እንደነበር፣ ሊላይ የሄልተን ሆቴል ሰራተኛ እንደነበር፣ የፊት desk ሰራተኛ እንደነበር ሙሉ መረጃ ሁላችንም የምናውቀው ነው። የዛኔ 3 ቀን ተከታታይ ከያሲን ጋር እዛ እንደነበሩ ሁላችን አድምጣችኋል። ያላዳመጣችሁ share አድርጌዋለሁ። ሊላይ ገበናቸውን አጋለጣቸው። ስብሐቶች ተንቀጥቅጠዋል። እነዛ ጉጅሌ የአጋሜን ህዝብ እንዴት እንደጨፈጨፉት፣ እንደርታን ህዝብ በቁሙ እንዴት እንደገደሉት፣ የዋጅራት ህዝብ እንዴት እንደገደሉት፣ የራያ ህዝብ በቁማቸው እንዴት ኬሚካል ረጭተው እንዳቃጠሏቸው በአይኑ ያየ ሰው ሁሉንም መረጃ አውጥቶታል። ህወሓት 60,000 በጦርነት ከሞተው ይልቅ ስብሐት ነጋ እና አባይ ፀሐዬ የገደሏቸው ከ60,000 በላይ ቁጥራቸው ይበልጣሉ። በግፍ በጥይት የረሸኗቸው ከ60,000 እንደሚበልጡ ይኸው አብራቸው የታገለ ጀግናው ሊላይ ኃይለማርያም ምስጢራቸውን አጋልጧቸዋል። ለስንት ዓመት የታፈነውን ጉድ አውጥቷቸዋል። ለዚህ ነው ህወሓቶች ደንግጠዋል። ሊላይ ኃይለማርያም ግን ይህ ብቻ አይደለም። ዶክተር ደብረጽዮን ማን እንደሆነ አስረዳቸው። ከእነሱ ጋር ቁመና የማይሄድ፣ ከህወሓቶች ከወንጀል ነፃ የሆነ፣ ከደም የሰው ህይወት ያላጠፋ ዶክተር ደብረጽዮን ብቻ እንዳልሆነ አጋለጣቸው። ዶክተር ደብረጽዮን ከነሱ ጋር በሀሳብ እንደማይስማማም ሙሉ ለሙሉ አጋለጣቸው። ተንቀጠቀጡ። ይህ ነው፣ ገና ይንቀጠቀጣሉ። ይህ አጀንዳ ለማሸበር ብዙ ነገር፣ ይህ ገበናቸው ለማጋለጥ የማንን ደበደብ ነው አሉ። ትናንትናም የምርጫ ወረቀቱን አይታችሁታል። ያ ደብዳቤ በትክክለኛ የተጻፈ ነው፣ fake አይደለም። እውነተኛ መረጃ ነበር። ያ ዶክተር ደብረጽዮን በስነ ስርዓት ያውቀዋል። ለዚህም ነው by the way ሙሉ መረጃዎቹን ላስረዳ አሁን ወደዛ መሄድ አለብን። የህወሓት ዶክተር ደብረጽዮን በግልጽ የስብሃት የጎጥ ቡድንን መታገል ጀምሯል። Enough ብሏል። የጌታቸው አሰፋና የነ ሽማግሌዎች ተላላኪዎች የነበሩት ቅጥረኞች ቤተ መንግስትን ሲቆጣጠሩት ለረጅም ዓመታት የነበሩ ሁለት ከፍተኛ ባለስልጣን አባሯቸዋል። ከዛ አካባቢ እንዳይንቀሳቀሱ ከዚህ በኋላ ደሞዛቸውም እንደማይከፍል ግልጽ አድርጓል ዛሬ። ይህ ብቻ አይደለም። ዶክተር ደብረጽዮን ታሪካዊ መልእክት ለአብይ አህመድ ዛሬ ልኳል። ዶክተር ደብረጽዮን ፈንቅል ነው። አዎ፣ የፈንቅል ድምፅ እየሰማ ነው ያለው። ፈንቅል የምንጠይቀውን ዶክተር ደብረጽዮን በተግባር እየሰራ ነው። ህወሓት አይደለም ዶክተር ደብረጽዮን፣ ህወሓት ሊሆን አይችልላቸውም። ይህ ታሪካዊ ስራ ይሰራል። ይህ ብቻ አይደለም። ይህ ዶክተር ደብረጽዮን እነዚህ አሸባሪዎች ሲከታተሉት የነበር አላሰራ ያሉት የዓለም ገብረ ዋሂድ፣ የነ አባይ ፀሐየ፣ የነ ስብሃት ነጋ፣ የጌታቸው አሰፋ ቅጥረኞች ለረጅም ዓመት ቤተ መንግስቱን ሲጠቀሙበት የነበሩ ከዛ የአፄ ዮሐንስ ቤተ መንግስት፣ የትግራይ ቤተ መንግስት ላይ ዘወር አድርጓቸዋል። ቢፈልጉ ይግደሉኝ በማለት ህይወቱን መስዋዕት እየከፈለ ነው ያለው። እነ ዶክተር አብይ ሲሰሩት የነበረው ኢህአደግ ውስጥ ሆነው ዶክተር ደብረጽዮን ታሪክ ለመስራት ተነስቷል ብለን እናስባለን። መጨረሻው ያሳምርለት ነው የምንለው። ሊላይም ተናግሯል። ከህወሓቶች ብቸኛው ሊላይና የዶክተር ደብረጽዮን ወንድም የበጣም በጣም ጓደኛሞችና የህይወት መስዋዕትነት እስከ መክፈል ቃለ መሐላ የነበረና ያ መልካም ቤተሰቦች እንደነበረ፣ ስለዛም ከዶክተር ደብረጽዮን መልካም ግንኙነት እንዳለው ያን ምስጢራቸውን አውጥቷቸዋል፣ አስደንግጧቸዋል ህወሓቶች። ህወሓት የምርጫ fake የተባለው fake አይደለም። ዶክተር ደብረጽዮን፣ ይቅርታ የማነ ገብቷል። አሁንም ሰላም የማነ፣ ምን ሆኖ ኔትወርክ ነው መሰለኝ። እስኪ።
አጋጣሚ ኔትወርክ ተቋርጦ ነው፣ ይቅርታ።
እሺ፣ አዎ መልእክት እንድታስተላልፍ ነው። አሁን ፈንቅል ምን ያህል እየተንቀሳቀስን ነው፣ ህዝቡ የሚወቀውና አንዳንድ መልእክት አስተላልፍላቸው። ወደ ላይ አስጠጋሃለሁና ተናገራቸው። መልእክታችን ድርጅታችን ምን ያህል
እሺ፣ አመሰግናለሁ፣ አመሰግናለሁ መለስ ፈንቅል። እንግዲህ እንደምታውቀው ባለፈው ጌትፋም ሆቴል ካረገው press conference በኋላ ፈንቅል ትግሉን ወደ ላቀ ዓላማ የተሸጋገረበትና ከኢትዮጵያውያን ድጋፍ የተቸረበት ጊዜ ነበረ። ስለዚህ ፈንቅል እውነት እነሱ እንደሚያወሩት በማህበራዊ ሚዲያና በሚዲያ ብቻ ሳይሆን ወደ ትክክለኛው ትግልና ወደ ትክክለኛው አቅጣጫ የሄደበት ነው።
የማነ ካሜራ off ሆኗል። እስኪ ያስተካክለው።
እሺ፣ ያው እየደወልኝ ነው ሰዎች በዛ ጉዳይ ላይ ስለተጨናነቁ እየደወልኝ ስለሆነ ይቅርታ።
እሺ፣ ችግር የለውም። አዎ። ተቋርጧል። እንደምታስቡት እውነት ነው። ቤተሰቦች ተጨንቀዋል። ቤተሰቦች እየደወሉ እንደሆነ የሚናገረው እውነት ነው። በጣም ብዙ ወዳጆችን ኢትዮጵያውያን አሁንም እኔ ላይ ራሱ መልእክት ማአት እየመጣ ነው ያለው። ፈንቅል የማነ እነሱ እንደሚያስቡት አይደለም። ፈንቅል በፍጹም ምንም አልሆነም። የፈንቅል አመራር የማነ ንጉሱ ጤነኛ መሆኑ ማወቅ አለባችሁ። ስራ ቦታ ነው ያለው። እነሱ እንደሚያስቡት ደብድበነዋል ብለው አይደለም። ቤተሰብ አስጨንቀዋል። በአሁኑ ሰዓት ወላጆችም ተጨንቀዋል። እሱ ብቻ ሳይሆን መላው የኢትዮጵያ ሕዝብ፣ የፈንቅል ደጋፊዎች፣ የፈንቅል ወጣቶች፣ በትግራይ ውስጥ ያሉ አመራሮቻችን ሳይቀሩ በጣም እንደተደናገጡ እየሰማን ያለ ነው። አሁንም የምንላችሁ ፈንቅል የማነ ምንም አልሆነም። አይታችሁታል እንግዲህ በቪዲዮም የእነሱ አጀንዳ የታወቀ ነው። Attention ለመሳብና እንደምታስቡት ይኸው አሁን የምናደርገውን ነገር ተግባር ላይ እንዳይውል የሚያደርጉት ነገር ነው። አሁንም መጥቷል የማነ፣ ትንሽ ታገሱን።
የማነ ተቋርጧልና ያው መልእክትን አስተላልፍ። አዎ ቤተሰብ እንደሚጨነቁ እናውቃለን። እኔ ዳም ብዙ ወጣቶች እየደወሉ ናቸው ያሉትና በዚህም እና ስራችንም የት ደረጃ እንደደረሰ ለህዝባችን በዚህ አጋጣሚ አስተላልፍልን እስኪ።
እሺ፣ አመሰግናለሁ መለስ ፈንቅል። እንግዲህ እንደምታውቀው እነሱ ሁሌ የፖለቲካ ሴራ፣ የፖለቲካ ኮንስፓይረሲ ላይ እንዳሉ የሚታወቅ ነገር ነው እና እኔ ሰላም ነኝ ያለሁት። እስከ ቤተሰብ ድረስ ደርሰው ዛሬ ሲኤምሲ አካባቢ እንደተደበደብኩና ሁለት አይኔ እንደጠፋው አስመስለው በማህበራዊ ሚዲያ ለጥፈውታል። ግን እንደምታየኝ በማረፊያዬ ቦታ በሰላም እንዳለው ከደቂቃዎች በፊትም አንተ ደንግጠህ በስልክ ደውለህልኝ እንደተገናኘ እናውቃለን። እና እንግዲህ እነሱ እንደሚያውቁት ነው። እንግዲህ ሁሌ የዲጂታል ወያኔ የሚባለው ነገር ታውቀዋለህ። ኢሳያስን ሳይሞት ሞተ፣ አብይ አህመድን ሳይታመም ታመመ፣ ወላጋ ሳይቃጠል ተቃጠለ የሚባሉ ወሬዎች አሉና nothing ነው for me፣ ለእኔ አዲስ ነገር አይደለም። እንግዲህ እኔ ሰላም ነኝ ያለው። በዚህ አጋጣሚ አንተም በጣም አመሰግናለሁ። በጣም ወድህ ጓዴና ማከብርህ የፈንቅል ከፍተኛው አመራር መሆን አውቃለሁና ለኢትዮጵያውያን ባደረስከው መልእክት በጣም ኮርቼብሃለሁ። ያው ግዴታም ስለሆነ ጭምር ነው።
ትክክል ነው።
እንግዲህ እኔ ሰላም ነኝ ያለሁት። አመሰግናለሁ። ምንም የደረሰብኝ ነገር የለም። የኢትዮጵያ መንግስትም የኔ ደህንነት የመጠበቅ ግዴታ አለበት። እኔ ምንም የደረሰብኝ ነገር የለም። አመሰግናለሁ።
በትክክል ይሄ ነው የኢትዮጵያ ሕዝብ ማወቅ ያለበት። ፈንቅል እነሱ እንደሚያስቡት አይደለም። በጣም ጤነኛ ነው። ማወቅ ያለባችሁ ስራ ላይ ነው። በቃ ስራ ላይ ስትሆን እነሱ እንደምታስቡት አሁን ችግር ላይ ናቸው ያሉት። በአሁኑ ሰዓት ስለተደናገጡ ነው። እንደምታየው ትናንትናም የፈንቅል ስላስጨነቃቸው ምርጫውን አራዝመነዋል ብለው አይተሃል። ተመልሰው እንደገናም አላደረግንም፣ ግን ፌክ እንዳልሆነ አረጋግጠናል። ትክክለኛ ኦሪጂናል እንደሆነ ወረቀቱም አይተዋል። አንተም ደብዳቤውም ኦሪጂናል እንደሆነ ከውስጥ አናግረናል፣ ኦሪጂናል እንደነበር። ተመልሰው ግን ተደናግጠው አይታቸዋል። ጠዋት ላይ በተለያዩ ሚዲያዎች ምን እንዳስተላለፉ ተከታትለኸዋል። ምንድን ነው የሚያስቸግራቸው? አሁን አይተሃል። አሁን ነገሮች ሁሉ ተበላሽቶባቸዋል። ያላቸው አሁን ከሁለት እንደተከፈሉ ነው የሚያሳየው። ስርዓቱ ምን ያህል እንደተበላላ፣ እርስ በርስ እንደተደናገጠ አይተኸዋል። አንተም ይህን ነው የሚመስለውና ምንድን ነው የምትለው የምርጫ ወረቀቱ ማደናገሩ?
እንግዲህ አንተም በተደጋጋሚ ዘግበዋል። ህወሓት በትግራይ ውስጥ ምርጫ እንደማያደርግ አንተም ዘግበዋል። ዛሬም የረገጡትን ምርጫ ቦርድ ምርጫ አናደርግም በኮቪድ ምክንያት ምናምን ብለው ማመልከቻ ጽፈው ሁላችን ስንቀባበለው ውለናል።
አዎ።
እንግዲህ የሚያሳየው ምንድን ነው? ምን ያክል በመጨረሻቸው ምን ያክል በመቃብር ላይ እንደሆኑ የሚያሳይ ነው። እና በዚህ ላይ ከኔ በላይም አንተ ብዙ ሚስጥሮች ታውቃለህና ለእኔ ምን ማለት አይደለም። ግን አሁን ወሳኝ የሆነ ነጥብ እኔ ምንም እንዳልሆንኩ ፈንቅል ስራውን እየሰራ ነው። በፌስቡክ፣ በማህበራዊ ሚዲያ፣ በሚዲያ ማውራት ሳይሆን በተግባር እያሳየ ነው። በቅርቡ ደግሞ ያው አንተም ታውቀዋለህና በቅርቡ በትግራይ ውስጥ ለየት ያለ እንቅስቃሴ እንዳለ ለማሳወቅ እፈልጋለሁ።
በጣም እናመሰግናለን። እንግዲህ መላው የኢትዮጵያ ሕዝብ በተለይ የፈንቅል ወጣቶች ንቅናቄ ብትግርኛ እውን መልእኽቲ ኣመሓላልፈሎም። ሰላም ምዃንካ፣ እዞም ናትና ንቅናቄ መናእሰይ እቶም ንሳቶም ዝብልዎ ሓሶት ምዃኑ ብትግርኛ መልእኽቲ ኣመሓላልፈሎም። ኣሕፅር ኣቢልካ።
እሺ፣ የቐንየለይ መለስ። ኣነ ማንም ኣይወቕዐንን፣ ማንም ኣይቀተለንን። ኣብ ማሕበራዊ ሚድያ ፎቶሾፕ ገይሮም ኣብ ሲኤምሲ ኣከባቢ ዓይኑ ተወቒዑ ኣጥፊእናዮ ኢሎም ዝለጠፍዎ ትንቢት እዩ። ትንቢት የኽልኸልን። ኩሉ ግዜ ንሶም ኣባይ ተሸይጡ ኢሎም ምዕሻው ምንም ዘይመስሎም ሰባት የማነ ዓይኑ ጠፊኡ ኢሎም ምዕሻው ምንም ዘይክመስል ይኽእሎም እዩ እሞ ኣነ ሰላም እየ ዘለኹ፣ ምንም ኣይኮንኩን። ኣብዚ ሕዚ ሰዓት ምንም ክኸውን ኣይኽእልን። መንግስቲ ደሞ ንዓይ ኩሉ ነገር ላገበረለ እዩ ማለት ብካሊእ ነገር እንተይኮነ ድሕነተይ ተሓለሎ እዩ። እንተ ንስኻን እንተ ኢትዮጵያውያን ተጨነቑምለይ ግን ብስም ፈንቅል የቐንየለይ፣ ሰላም እየ ዘለኹ መለስ ዓርከይ ክብል ይደሊ።
በቃ የቐንየልና። ያው ሓደ ነገር ተሃልዩ ክንዘራረብ ኢና፣ ወይ መልእክቲ ሃሊካ ዝመስል፣ በርትዕ፣ ኣጆኻ፣ ክጥንቀቅ እዩ ዝግባና። ሓሶት ናይዚኦም መወዳእታ የብሉን። ክልቴና ክንዘራረብ ኢና። ኣጆኻ፣ ኣጆኻ፣ ኣብ ጎንና ኢና። ክንመፅእ ኢና ንሓስብ ዘለና፣ ገና ታሪክ ክንሰርሕ ኢና መፂና። እዚ ክፈልጥ ኣለዎ ናይ ኢትዮጵያ ህዝቢ እውን።
እሺ፣ የቐንየለይ፣ የቐንየለይ መለስ ዓርከይ ካብ እንግሊዝ በርሚንግሃም የቐንየለይ።
ቻው። እሺ።
ሰላም እየ ዘለኹ፣ ሰላም እዩ። ኣብ መዕረፊ እየ ቦታ እየ ዘለኹ። ሰላም እየ። ኢትዮጵያውያን ዝተጨነቕኩምለይ ግን በዚ ኣጋጣሚ የቐንየለይ ክብል ሓሳብ ይገልጽ።
ቴንክ ዩ የማነ፣ የቐንየልና ክንብል ኢና፣ ድሓር ክድውለልካ እየ ሕራይ።
እሺ፣ እሺ።
እሺ፣ እሺ፣ ቻው። ቴንክ ዩ። አሁንም እንደምታዩት ነው መላው ኢትዮጵያ ህዝብ የህወሓት ፕሮፓጋንዳ የታወቀ ነው። የማነ ምንም አልሆነም። አይታችሁታል። እንግዲህ ምንድን ነው ነገሩ ግን? አዎ፣ ስራ ላይ ያለ attention ለመሳብ by the way ህወሓቶች አይደለም የማነ ፎቶ አንስተው ደብድበነዋል፣ መተነዋል። ቀላል እኮ ነው ለነሱ። አባይ ተሽጧል ያሉ እኮ ናቸው። አባይ ተሽጧል ያለ፣ ባድመ የኢትዮጵያ ነው ያሉ። እንግዲህ እነዚህ የህዝብን የዋሹ፣ ይሄ ለነሱ ተረት ተረት ነው እኮ፣ ምንም አይደለም እኮ። የማነ ደበድብነዋል ማለት እኮ ቀላል ነው እኮ ይሄ ለነሱ። ይሄ እኛ የለመድነው ብዙ ነገሮቻቸው training አድርገን የመጣን ነው፣ እናውቃቸዋል። የህወሓት ውሸት ተረት ተረት ማርታት ገለው ማርታን እኮ ዘንዶ በላት ብለው ተረት ተረት ያስተማሩን ማርታ በጥይት እንደገደሏት እኮ ነው ሚስጥሩ የወጣው። ሀየሎም ያሲን ገደለው እያሉት ሀየሎም ስብሐት ነጋ ራሱ እኮ ነው የገደለው። ኤርትራውያን ገደሉት እኮ ነበር ሲሉት የነበሩት። የአጋሜን ህዝብ እንግዲህ የእንደርታን ህዝብ፣ የወልቃይትን ህዝብ፣ የራያን ህዝብ፣ የወጅራትን ህዝብ፣ የተንቤን ህዝብ ሲጨፈጭፉት በቁሙ የገደሉት ባዶ ሽዱሽተ እያሉ ሓላዋ ወያኔ እያሉ በቁሙ የሰው ልጅ ሬሳ የቀበሩ ደርግ ነው እንደዚህ ነው ኢዱ ነው እያሉ የዋሹ የማነ መታ ነው ማለት ለነሱ ምንም አይደለም። ትናንትና ማየታችኋል። Attention ለመሳብ የማያደርጉት የለም። ይህ ስርዓት ፈርሰዋል። ምክንያቱም የትግራይ ወጣት ተነስቶባቸዋል። ያ ምን ያደርጋሉ? አሁን ሚዲያውን ዲጂታል ወያኔ እንደምታውቁት ሚዲያውን attention ለመሳብ የሚያደርጉ system ነው። መላው የኢትዮጵያ ህዝብ ወዳጆቻችን፣ የፈንቅል ወጣቶች፣ አመራሮች ይህን ማወቅ አለባችሁ። ፈንቅል የማነ ምንም አልሆነም፣ ገና ታሪክ ይሰራል። አሁን ወደ ዋናው አጀንዳችን ይህን ነው የነሱ ስራ፣ አጀንዳ መስረቅ ነው። እና አጠር አጠር አድርጌ ሰዓታችሁን አልሻማላችሁና ፕሬዚዳንት ኢሳያስ አፈወርቂ ለተከበረው ጠቅላይ ሚኒስትር አብይ አህመድ የእንኳን ተወለድክ መልእክት አስተላልፈዋል። እንኳን ተወለድክ ወንድሜ፣ እንኳን ተወለድ ጀግናችን፣ እንኳን ተወለድክ ወዳጄ በማለት መልእክታቸውን አስተላልፈዋል። ይህ ብቻ አይደለም። ኢሳያስ አፈወርቂ እንደሰማነው እንደሆነ የአስመራ መረጃዎች እንደሚያመላክቱት በዶክተር አብይ ጋር በመነጋገር ከፍተኛ ቁጥር ያላቸው እስረኞች ፈተዋል። በጣም ረጅም ዓመት የታሰሩ እስረኞች ተፈተዋል። በዚህም የሁለቱ ግንኙነት ምን ያህል ታሪካዊ ስራ እየሰራ እንደሆነ ለዛውም በዶክተር አብይ በርዝዴይ ማግስት ያን ታሪካዊ ስራ መስራታቸው ሆን ተብሎ በመሆኑ ፕሬዚዳንት ኢሳያስ በጣም ትልቅ ስራ እንደሰሩ ነው የሚያሳየው። የኢትዮጵያና የኤርትራ ወዳጅነት ወዴት ከፍ እያለ እንደሆነ መላው ኢትዮጵያ ሕዝብ ልትኮራ ይገባሃል። ወዳጅነታችን በህወሓት ሻክሮ የነበረው፣ ህዝብ ለህዝብ አጣልተውት የነበረው፣ ደንበር ዘግተውት የነበረው በሰላሙ ሎሬት ኮሎኔል ዶክተር አብይ አህመድ ሁሉም ነገር አክትሟል። Game over ብሏል ኢሳያስ አፈወርቂ። ሁሉ ነገር አልቋል። ይህ ነው ያለው። አሁንም የምንሰማው ይህን ነው። አንድ መልእክት በዚህም የወልቃይት ወጣቶች በአሁኑ ሰዓት በከፍተኛ በከፍተኛ ቁጥር በግፍ እየታሰሩ ናቸው። የወልቃይት ወጣቶች ስቃይ ውስጥ ነው ያሉት። እስኪ አንድ ከወልቃይት ሲደውልኝ ነበር። እስኪ አሁን ካልወጣ አቀርበዋለሁ። ወልቃይት ውስጥ በጣም ኃይለኛ ግፍ እየተፈጸመ ነው። የወልቃይት ወጣቶች በግፍ እየታሰሩ ናቸው። ከፍተኛ ቁጥር ያላቸው ወጣቶች ከትናንት ጀምሮ በተለይ በጸገዴ አካባቢ በግፍ እያሰሩት እንደሆነ ሙሉ መረጃዎች እጃችን ውስጥ ገብቷል። ምንድን ነው ይሄ ስርዓት? ስርዓቱ ሲበላላ በግፍ ማሰር ነው። በቃ የወልቃይትን ህዝብ ጨፍጭፈውታል። አባቶች መሳፍንቶች አልቀዋል። አሁን አዲሱ ትውልድ እንደማስደነግጧቸዋል። ወልቃይት ለህወሓት የማይገዛ ህዝብ ነው። የወልቃይት ህዝብ ህወሓት ገና ሲገባ ጀምሮ የተታገለ ጀግና ህዝብ ነው። ሁመራ ልጅ ነኝ። አንድም ቀን ለህወሓት የወልቃይት ህዝብ እጁ ሰጥቶ አሜን ብሎ ተገዝቶ አያውቅም። ሲፈጠር የወልቃይት ህዝብ ከአድዋ ተሹመው የወጡ የአድዋ ሰዎች ናቸው። ወልቃይት ህዝብ እኮ በራሱ አንድ ቀን አስተዳድሮ አያውቅም። ወልቃይት የሚያስተዳድሩት ከላይ እስከታች የአድዋ ሰዎች ናቸው። የስብሐት ነጋ የጎጥ ቡድን የአድዋ ሰዎች ናቸው። ለዚህ ነው እኮ ሊላይ ኃይለማርያም እንዴት ነው ከእነዚህ ሰዎች ጋር ቁጭ ብለህ የምትቀጥለው? እንዴት ነው ከእነዚህ ሰዎች ጋርስ አብረን የሚኖረው ያለው? እውነቱን ነው ስታስበው። ይህን ግፍ የፈጸሙ ህዝቦች እነዚህ አረመኔዎች የጎጥ ቡድን አብረህ መቀጠል ከእነዚህ ጋር ራሱ እኮ ትግሬ ነኝ ማለት እነዚህ ለእኔ የትግራይ ትግርኛ ተናጋሪዎች እንጂ የትግራይ ዘር የሌላቸው ከየት እንደበቀሉ አረመኔዎች ናቸው።
በህግ እንፋረዳቸዋለን ብቻ ሳይሆን እያንዳንዳቸው በፈንቅል የራሱ እያንዳንዱ የእጁን ዋጋውን እንዲያገኝ እናደርገዋለን። ዶክተር ደብረጽዮን አንድ መረጃ እንደነበረ ነግሬያችኋለሁ። ዶክተር ደብረጽዮን ለተከበረው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንኳን ተወለድክ ብለው መልእክት ልከውለታል። እንግዲህ ፖለቲካ ነው ምንድን ነው የምናውቀው የለን። ይህ ከውስጥ የደረሰኝ ትክክለኛ መረጃ ነው። ዶክተር ደብረጽዮን እንኳዕ ተወለድካ የሚል በትግርኛ መልእክት ለዶክተር አብይ ልኮለታል። ይህ ነው ዶክተር ደብረጽዮን ተነስቷል የምንለው። ያቃጥላቸዋል ገና። የደህንነት ቡድኖችም እንግዲህ ምሳና ደው በሉ። የህወሓት ቅጥረኞች ማቆም አለባችሁ ራሳችሁ ከዚህ በኋላ። ስርዓቱ የሌባ የጎጥ ቡድን ነው። ወላጆቻችን አያቶቻችን የገደለ መሆኑ ሊላይ ኃይለ ማርያም እስከነ መረጃው ነግሮሃል። በተለይ የእንደርታ ወጣ ኣንቱም ዓጋመ ትበሃሉ፣ ኣንቱም እንደርታ፣ ተንቤን፣ ራያ፣ ወጅራት፣ መላእ ወልቀታይ ኮንካ ምስዚኦም ትሰርሕ ምስ ህወሓት ነብስኻ ክትፍትሽ ይግባእ ካብዚ ሕጂ እዋን። አሁንም ደግሜ እነግርሃለሁ፣ የአጋሜ ልጅ ሁነህ፣ የእንደርታ ሁነህ፣ የተንቤን፣ የወጅራት፣ የወልቃይት ልጅ ሁነህ፣ የራያ ልጅ ሁነህ ከህወሓት ጋር የምትሰራ ራስህን መፈተሽ አለብህ። እነዚህ ወገኖቻችን በግፍ የገደሉ አውሬዎች ብትችል አፈሙዝን ከአሁን በኋላ ጀምረው አዙረህ እርምጃ መውሰድ መጀመር አለብህ። ታሪክ ስራ። አሁንም አብዛኞቻቸው የልዩ ኃይል አባላቶች የተንቤን ወጣቶች፣ የእንዳስላሴ፣ የአጋሜ፣ የእንደርታ፣ የዋጅራት፣ የራያ ናቸው። ይህን ማወቅ አለብህ። አንተ ልዩ ኃይል አሁን ጊዜው ነው። እነዚህ የጎጥ ቡድኖች፣ የስብሃት ነጋ የጎጥ ቡድን፣ የእነ አባይ ፀሐዬ የጎጥ ቡድን እርምጃ የምትወስድበት ሰዓት አሁን ነው። ወንድ ሁነህ ታሪክ መስራት አለብህ። ቢያንስ አፈሙዙ ካንተ ጋር ነው ያለው። ይህን ታሪካዊ ቀን መጠቀም አለብህ። እርምጃ መውሰድ አለብህ። ዶክተር ደብረጽዮን የህወሓትን ስርዓት ይበቃኛል እያለ መሆኑ ሙሉ መረጃዎች እጃችን ውስጥ እንደገቡ እየተናገርን ያለ ነው። አሁንም ይሄን ነው የምንነግረው። ዶክተር ደብረጽዮን ለተከበረው ጠቅላይ ሚኒስትር እንኳዕ ኣብፀሐካ ብሎታል። እንኳን ተወለድክ፣ እንኳዕ ተወለድካ ብሎታል። አሁን ምንድነው ስልኮች መሰሉኝ። እስኪ አዎ መልእክቶች አሉ። ምንም እናደርገው አንችልም። ይህን ነው የምንነግርህ። መንቃት አለብህ ትውልድ። የኢትዮጵያ ህዝብ የህወሓት ፕሮፓጋንዳ ማወቅ አለብህ። ዘረኞች፣ ጎጠኞች፣ ብሔርተኞች፣ በተለይ የአማራና የኦሮሞ ህዝብ፣ የአማራና የኦሮሞ ወጣቶች ጊዜው አሁን ነው። የህወሓት አጀንዳ እየያዛችሁ እርስ በርስ ከመበላላት ራስህን መጠበቅ አለብህ። ራስህን ማዳን አለብህ። ሀገርህን ኢትዮጵያን ማዳን አለብህ። እርስ በርስ ከመበላላት የሌለ አጀንዳ ይዘን እርስ በርስ ከምንጠላላ ችግሮቻችን በሰላም ለመፍታት መጀመሪያ የኢትዮጵያ ህዝብ አደገኛው ጠላታችን ህወሓት የሚባለው ሙሉ ለሙሉ ስርዓት መወገድ አለበት። እርስ በርስ አንበላላ። አማራና ኦሮሞ የኢትዮጵያ ህዝብ ዋስትና መሆን አትርሳ። ከፍተኛ ቁጥር ያለው ህዝብ ይዘህ በህወሓት በእነዚህ ጥቂት የአንድ አካባቢ የጎጥ ቡድኖች በዘረጉልህ የውሸት ኔትወርክ እርስ በርስ አትበላላ። ሽመልስ አብዲሳ መጥፎ የሚናገር ጥሩ የሚናገር ዛሬ 8 ወር ያደረገውን ብለህ አሁን ተነስተህ አሁን እርስ በርስ አማራ የሚበላለበት ነው። አሁን ከኦሮሞ ጋር እርስ በርስ ንትርክ የሚገባበት ነው። በአሁኑ ሰዓት ኢትዮጵያ ምን ውስጥ ነው ያለችው? ለኢትዮጵያ ህዝብ የምታስቡ ከሆናችሁ፣ እውነት አማራ ሁነህ ለአማራ ህዝብ የምትጨነቅ ከሆነ በአሁኑ ሰዓት መጀመሪያ ሀገርህን አድን፣ ኢትዮጵያን አድን። ከመንግስት ጋር በመሆን ወንጀለኞች፣ አሸባሪዎች በህግ እንዲያዙ ከመንግስት ጋር ቁም። እውነተኛ አማራ ከሆንክ ከኢትዮጵያ ህዝብ ጋር እንዴት እርስ በርስ ትበላላለህ? የኦሮሞ ወጣት አሁን መልእክታ፣ እኔ ትግራይ ተወላጅ ነኝ። ዶክተር አብይ ለአንተ ይቀርብሃል በብሔሩ ከሆነ በኢትዮጵያዊነት ማመን አለብህ። አንድነት መቆም አለብህ። ዘረኞች፣ ጎጠኞች ኃላፊነት አለብህ። በህዝብ ቁጥር ከፍተኛ ቁጥር ይዛችሁ እርስ በርስ ለመበላላት እርስ በርስ ወደማይሆኑ እስከ መግባት ሀገር አድኑ፣ አደራ አለባችሁ። አያቶቻችሁ ትናንትና የኦሮሞ አባቶች አድዋ ሂደው ታሪክ ሰርተዋል። የአማራ አባቶች ትናንትና አድዋ ሂደው ጠላትን መክተዋል። እንዴት አሁን በተረት ተረት እርስ በርስ ትበላላችሁ? ንቃ ትውልዱ፣ አዲሱ ትውልድ መንቃት አለብህ። እርስ በርስ አትበላላ። ዘረኝነት፣ ጎጠኝነት ጥንብ ቆሻሻ ነው። በሃይማኖትም በሙስሊም ወገኖቻችንም እኮ ቁርአን ላይ ቁጭ ብሏል እኮ ዘረኝነት ጥንብ ቆሻሻ መሆኑ ነቢዩ መሐመድ እኮ በግልጽ አስቀምጦታል። እንዴት ይሄን ትረሳለህ? በክርስቲያንም እኮ ይሄን ነው የሚለው፣ ዘረኝነት ጥንብ ቆሻሻ እንደሆነ ይገልጽልሃል። አሁን የኢትዮጵያ ሕዝብ አደራ ምልህ እርስ በርስ አትበላላ። ሃይማኖተኞች መስለው በሃይማኖት የሚመሩ ሐሰተኞች አሉ። ኦርቶዶክስም ላይ ሙስሊምም ላይ አስመሳዮች አሉ። ሀገር ይቀድማል እንዴ! ሀገር ከሌለ እምነት ከምን ያመጣልሃል? ሀገር ሳይኖር እምነት የት ይመጣል እንዴ? ሀገር አይቀድምም ወይ? መጀመሪያ ሀገራችን እናድን። ሀገር ሲኖር ነው እምነት የሚኖርህ። ሀገር ሳይኖረን እኮ ተሰደን ያለ ነው። ቤተ ክርስቲያኑም መስጊዱም ለመዳን እኮ ሰው ያስፈልገዋል። ሰው ከሌለ ምን ያደርግልሃል? ዜጎቻችን እናስቀድም። መስጊድም ቤተ ክርስቲያንም እኮ መቆም የሚችለው ሰው ሲኖር አይደለም ወይ እንዴ? ሰው እንዲኖር መጀመሪያ ጸልይ። ሰው እንዲቆኖርበት ወገን እንዲቆም መጀመሪያ በአንድ መቆም አለባችሁ። እርስ በርስ አንበላላ። ኢትዮጵያውያን ወገኖቼ እባካችሁ በተለይ አማራና ኦሮሞ እርስ በርስ ከመበላላት ወጥታችሁ በአንድነት መቆም አለባችሁ። ይሄን ነው የህወሓት የረጅም ዓመት አማራና ኦሮሞ እሳት ለማስገባት የሄደበት አጀንዳ። አሁንም ውጭ ለትምህርት የላካቸው የህወሓት ቅጥረኞች ከአማራም ይሁን ከኦሮሞ ለትምህርት የላካቸው የራሱ የነበረከት ስምኦን የነበሩ ውጭ ያለው እኮ ለ scholarship የተላከ እኮ ነው። Scholarship እኮ የሚላከው እኮ ሊላይም እኮ ተናግሯል። ሊላይ ኃይለማርያም በግልጽ እኮ ተናግሯል። ትግሬ ስለሆንኩ እንኳን ህወሓት scholarship አይልከንም። ጎጥ የስብሐት ነጋ ወይ ደግሞ ንግስተ ሳባ የተማረ፣ አድዋ ውስጥ ንግስተ ሳባ የተማረ፣ ይህን ያህል እኮ ነው ስርዓቱ። ከአማራም ከኦሮሞም በ scholarship ጆሃር መሐመድ እኮ ህወሓት እኮ ነው scholarship የላከው ለትምህርት። እና አቻምየለህ ታምሩ እኮ ህወሓት እኮ ናቸው የላካቸው scholarship ለትምህርት የላከው ማን ነው? እነዚህ ሰዎች ብሔርተኞች፣ ጎጠኞች አብዛኛቸው ውጭ የሚኖሩት ህወሓት በስነ ስርዓት በኤርፖርት እኮ የላካቸው እኮ ነው። እየከፈለ ገንዘብ ያስተማራቸው እኮ ናቸው። አሁን አማራ ነኝ ኦሮሞ ነኝ እያለ ብሔር ለብሔር የሚያጣሉት። እርስ በርስ መንቃት አለብን የኢትዮጵያ ህዝብ። አንተ ለአማራ የምትወድ ከሆነ፣ እውነት ለኦሮሞ የምትቆም ከሆነ እርስ በርስ ከመበላላት ወጥተህ ወገንህን አድን። ከመንግስት ጋር ከጎን በመሆን፣ ከዶክተር አብይ ጋር ጎን በመሆን ኢትዮጵያን አድናት። በአሁኑ ሰዓት ኢትዮጵያ ብልጽግና ጎዳና አይተሃል፣ እያደገች ነው ያለች በአሁኑ ሰዓት። ያለማድረግ ግን ወገን እያለቀ ነው ያለው። ወገን ለማዳን ደግሞ ብሔርተኞች ውጭ ያላችሁ ራሳችሁን ማስቆም አለብህ ወጣቱ እንዴ። አሁን አጠር አጠር አድርገው በጣም ደክሞኛል። የራሱ ስራ ነው የዋልኩት። የወልቃይት ወጣቶች በግፍ እየታሰሩ መሆኑን ነው እንግዲህ ስም ዝርዝራቸው ረጅም ናቸው። የኢትዮጵያ መንግስት አንድ መልእክት አስተላልፏል። የወልቃይት ኮሚቴዎችና የወልቃይት ህዝብ፣ ከወልቃይት ህዝብ አስቸኳይ መልእክት እንፈልጋለን ያሉ ለፌዴራል መንግስት። የተከበርክ ጠቅላይ ሚኒስትር አብይ አህመድ፣ ከወልቃይት ህዝብ ለመጀመሪያ እንኳን ተወለድክ ልንልህ እንፈልጋለን ይላል የወልቃይት ህዝብ። እንኳን ተወለድክ። በአሁኑ ሰዓት ወልቃይት ህዝብ በግፍ እየታሰረ ይገኛል። ብልጽግና ናችሁ፣ ህወሓትን አትደግፉም እየተባለ በግፍ እየታሰረ ይገኛል። ይህ ወጣት የት እንደሚወስዱት አናውቅም ብለዋል። አሁን የምንፈልገው የወልቃይት ህዝብ አንድና አንድ ብቻ ነው። ወልቃይት በአስቸኳይ መሆን አለባት። ሁሉም ነገር እስከሚስተካከል የወልቃይት ህዝብ ያቀረበው ጥያቄ ወልቃይት ያለምንም ድርድር በአስቸኳይ በፌዴራል መንግስት ቁጥጥር ስር መሆን አለባት። ህዝቡ የፈለገው እስከሚወስን ድረስ በአስቸኳይ የወልቃይት ህዝብ መልእክት አስተላልፏል። እኔም የወልቃይት ልጅ ነኝ። የእኔም መልእክትም ተመሳሳይ ነው ከነሱ ጋር። ወልቃይት ሁመራ ያለምንም ድርድር በአስቸኳይ በፌዴራል መንግስት መሆን አለባት።
ይህን የወልቃይት ህዝብ መልእክት አስተላልፏል። የሚመለከታቸው አካላት አስተላልፉ። ይህን የምናስተላልፈው አሁንም እነዚህ ናቸው መልእክቶቻችን። ህወሓት ተንቀጥቅጠዋል። ለዚህ ነው እየተሸበሩ ያሉት። የምርጫው ደብዳቤ ትክክለኛ መረጃ ነው። እነ ጌታቸው አሰፋና እነ ዓለም ገብረዋህድ ለፌዴራል ሊላክ የታሰበው ደብዳቤው አስቀርተውታል፣ ከፍተውታል። ይህ ነው እውነቱ። ትክክለኛ መረጃ ነበር የተጻፈው፣ ሊላክ የታሰበ ነበር። ለዛ ነው ዶክተር ደብረጽዮን እነዛ ሁለት የጌታቸው አሰፋና የነ ሽማግሌዎች ተላላኪዎች በዚህ ምክንያት አባሯቸዋል ብያቸዋለሁ ከቤተ መንግስት። ከዛ ጥግ አይጠጉም። ከዚህ በኋላ ምን ይሆናል? ከዚህ በኋላ አብረን የምንከታተለው ነው። ይህን ነው የሚመስለው። የኢትዮጵያ ህዝብ አደራ ነው የምልህ፣ እርስ በርስ አንበላላ። እርስ በርስ ከመበላላት ወጥተን ስለ ኢትዮጵያ ስለ አንድነት እንቁም። ኢትዮጵያዊነት ከዘር በላይ ነው። ፈንቅል ታሪካዊ ድል እየሰራን ያለ ነው። ድል እንወጣዋለን። ፈንቅል ህወሓት ስርስረን ገብተናል ውስጣቸው ውስጥ። የትግራይ ወጣት ሙሉ ለሙሉ ነቅቷል። በአሁኑ ሰዓት እድሜ ለሌላ ኃይለ ማርያም ደግሞ ከፍተኛ ትላልቆች ሳይቀሩ እንኳን ህወሓትን እያወገዙ ናቸው። ስኬታማ መንገድ እየሄድን ነው። የኢትዮጵያ ህዝብ አደራ የምንላችሁ በአሁኑ ሰዓት የወላይታ ህዝብ ታሪክ ሰርተዋል፣ አይታችኋቸዋል።